የቁርአን application የወረደበትን ስልክ ይዘን ሽንት ቤትስ መግባት እንችላለን ወይ የሚለውንም በዚያው እግረ መንገዳችንን የምንመልሰው ይሆናል ኢንሻ አላሁ ተዓላ። حياكم الله። ምን ይላሉ ዑለማዎች? هذه الجوالات التي وضع فيها القرآن كتابة أو تسجيلا لا تأخذ حكم المصحف، فيجوز لمسها من غير طهارة، ويجوز دخول الخلاء بها، وذلك لأن كتابة القرآن في الجوال ليس ككتابته في المصاحف، فهي ذبذبات تعرض ثم تزول وليست حروفا ثابتة، والجوال مشتمل على القرآن وغيره. ምን ይላሉ ዑለማዎች? እነኚህ በእጃችን ወይ ደግሞ በኪሳችን ውስጥ የሚገኙ ሞባይሎች እውነተኛ ቁርአን ናቸው ብሎ መደንገግ አይቻልም። ምክንያቱም ይሄ በውስጡ በርካታ ነገሮችን ይዟል። ቁርአንም አለው፣ በድምፅም ይሁን በጽሁፍም ይሁን ሌሎች ነገሮች አሉት። የሁክሙ መጨረሻ ላይ በመጣበት ይሻለኛል። እስከ መጨረሻ ድረስ ተከታተሉ። እስከ መጨረሻው መስማት ግድ ይላል። ብዙ የሚያልፋችሁ ነገር እንዳይኖር መጨረሻ ላይ። ስለዚህ ምን ይላሉ? وقد سئل الشيخ عبد الرحمن بن ناصر البراك ما حكم قراءة القرآن من جهاز الجوال بدون طهارة؟ ሼክ አብዱራህማን እብን ናስር አልበራክ حفظه الله ورعاه ቁርአን ከሞባይል ያለ ጠሃራ መቅራት እንዴት ይታያል? ይፈቀዳል ወይ ወይስ አይፈቀድም የሚለውን ተጠይቀው ምን ብለው መለሱ? فأجاب حفظه الله፣ አላህ ይጠብቀውና ምን ብለው መለሱ ሼክ? الجواب መልሱ ምን ይሆናል? الحمد لله وحده والصلاة والسلام على من لا نبي بعده، أما بعد، فمعلوم أن تلاوة القرآن عن ظهر القلب لا تشترط له طهارة من الحدث الأصغر بل من الأكبر። ቁርአንን በልብ መቅራት ሓፊዝ የሆነ ሰው ያፈዘውን ቁል ሁወላሁ እንኳን ይሁን ሌላ ይሁን መቅራት በልብ መቅራት ጠሃራ አያስፈልገውም። ከትንሹ ጠሃራ፣ ትንሹ ጠሃራና ትልቁ ጠሃራ የሚለውም ባለፈው ስለተማርነው አልደግመው። ለማንኛውም ትንሹ ጠሃራ የምንለው ውዱእ ነው። በአጭሩ ውዱእ አያስፈልገውም። ነገር ግን ጀናባ ካለበት እንደገና የወር አበባ ያለበት ሰው ጥያቄ ምልክት ውስጥ ይገባል ማለት ነው። እሺ፣ لكن ምን ይላሉ? ولكن الطهارة لقراءة القرآن ولو عن ظهر القلب أفضل። ቁርአንን በልብ እንኳን በሂፍዝ እንኳን የምንቀራ ቢሆን ጠሃራ ቢኖረው ይመረጣል። لأنه كلام الله ومن كمال تعظيمه ألا يقرأ إلا على طهارة። ምክንያቱም ይህ የአላህ ስብሓንሁ ወተዓላ ቃል ነው ቁርአን። እንግዲህ እሱን በተሟላ መልኩ ክብር እሰጠዋለሁ ያለ ሰው ያለ ጠሃራ ያለ መቅራቱ ይሻላል። وأما قراءته من المصحف فتشترط الطهارة للمس المصحف مطلقا። በአጠቃላይ በምንም አይነት ምክንያት ቁርአንን ያለ ጠሃራ መንካት አይፈቀድም። ቁርአንን የምንቀራው ከሙስሐፍ ከቁርአን ሲሆን የግድ ጠሃራ ሊኖረን ይገባል። ያለ ጠሃራ ቁርአንን አንነካም። لما جاء في الحديث المشهور፣ በታወቀው ሐዲስ لا يمس القرآن إلا طاهر፣ ቁርአንን ጠሃራ የሌለ ሰው አይነካውም። لما جاء من الآثار عن الصحابة والتابعين፣ ከታቢዕዮችና ከሰሃቦችና ከታቢዕዮች በተላለፈው وإلى هذا ይህንኑ የሚያመላክተው وإلى هذا ذهب جمهور أهل العلم የዑለማዎች አጠቃላይ አተያይ ላይ وهو أنه يحرم على المحدث مس المصحف سواء كان للتلاوة أو غيرها። ሐደስ ወይ ደግሞ ጠሃራ የሌለው ሰው፣ ውዱእ የሌለው ሰው ቁርአንን መንካት ሐራም ነው ብለዋል جمهور العلماء። وعلى هذا يظهر أن الجوال ونحوه من الأجهزة التي يسجل فيها القرآن ليس لها حكم المصحف። በዚህ አተያይ ስንሄድ ይላሉ ሼኽ አብዱራህማን አልበራክ رحمة الله حفظه الله تعالى፣ ምን ይላሉ? በዚህ ስንሄድ እነዚህ በእጆቻችን የሚገኙ ቁርአን በውስጣቸው የያዙ ማሽኖች፣ አጅሂዛዎች፣ ለምሳሌ ካሴት ሊሆን ይችላል፣ ሲዲ ሊሆን ይችላል፣ ሞባይል ሊሆን ይችላል። እነዚህ ነገሮች የቁርአንን ድንጋጌ የላቸውም። لأن حروف القرآن وجودها في هذه الأجهزة تختلف عن وجودها في المصحف። ምክንያቱም በነዚህ ነገሮች ውስጥ እንደ ምሳሌ እንደ ሞባይል ያለ ነገር ውስጥ የሚገኘው ቁርአን በሙስሐፍ በቁርአን ላይ የሚገኘው ጽሁፍ አይነት አይደለም።
فلا توجد بصفتها المقروءة፣ እኛ ከቁርአን በእጃችን ይዘን የምንቀራው አይነት ነገር አይደለም። بل توجد على صفة ذبذبات تتكون منها الحروف بصورتها عند طلبها። ምክንያቱም ይላሉ ቁርአን ቢሆን ኖሮ በእጃችን ከዛ ውስጥ አውጥተን እንወስድ ነበር አይደል? ነገር ግን ልውሰደው ላውጣው ብትል ትችላለህ? አትችልም። ስለዚህ ይሄ የተለያዩ كهرومغناطيسية የሚባሉ ነገሮች በውስጡ ተከውነው ወይ ደግሞ ተደርገው በኤሌክትሮኒክስ ስራ የሚከናወኑ ናቸው፣ የሚከወኑ ናቸው እንጂ እውነተኛው ፊደል አይደለም። فتظهر الشاشة وتزول بانتقال إلى غيرها። ለምሳሌ እዛ ፊቱ ላይ፣ ለምሳሌ screen ኑ ላይ ባመጣው አየዋለሁ፣ ዞር ባደርገው ጠፋ፣ ሌላ ነገር በምትኩ ይመጣል። ስለዚህ وعليه ስለዚህም فيجوز مس الجوال أو الشريط الذي سجل فيه القرآن وتجوز القراءة منه ولو من غير طهارة والله أعلم ይላሉ። እና ምን አሉ ሼኽ? ስለዚህም ይላሉ ጀዋል ሞባይል ይሁን ካሴት ይሁን የመሳሰሉት ነገሮች፣ ቁርአን ያለባቸውን ነገሮች እና እሱን በእጅ መንካትና ከሱ መቅራት ጠሃራ ግዴታ አይደለም፣ ለነዚህ ነገሮች ጠሃራ ግዴታ አይደለም ብለዋል። انتهى نقلا من الموقع نور الإسلام. وسئل الشيخ صالح الفوزان، ሼኽ ሳልሕ አልፈውዛን حفظه الله ተጠይቀው أنا حريص على قراءة القرآن وعادة أكون في المسجد مبكرا ومعي جوال من الجوالات الحديثة التي فيها برامج كاملة للقرآن الكريم القرآن كاملا، بعض المرات لا أكون على طهارة فأقرأ ما يتيسر وأقرأ بعض الأجزاء، هل تجب الطهارة عند القراءة من الجوالات؟ ተብለው ተጠየቁ። ሼክ ሳልሕ አልፈውዛን የቅድሙን አይነት ጥያቄ ተጠየቀ። አሁንም ምን የሚል ጥያቄ ሼክ ሳልሕ አልፈውዛን ተጠየቁ። አንድ ሰው እኔ ምን ብሎ ጠየቀ? አንዳንዴ ሞባይል በእጄ ይዤ ቁርአን መስጅድ እገባለሁ። አንዳንዴ ጠሃራ ላይ አልሆንም። ቁርአኑ ሙሉ ሊሆን ይችላል፣ የተወሰነ ጁዝ ያለው ሞባይል ውስጥ ያለ ሊሆን ይችላል። እና ቁርአን መቅራት እችላለሁ ወይ ጠሃራ ሳይኖረኝ ብሎ ሲጠይቅ ባጭሩ ጥያቄው እንደዚህ ነው። ምን ብለው መለሱ? هذا من الترف الذي ظهر على الناس፣ ይህ በሰዎች ዘንድ የታየ እንደው ከኢስራፍ የበለጠ ነገር ነው ብለዋል። ሰዎች ከወሰን ያለፉበት ነገር ማለት ነው። በብዙ ወጪ በማውጣት በዚህ ነገር ላይ ማለት ነው። እናም المصاحف والحمد لله متوفرة في المساجد وبطباعة فاخرة፣ ቁርአን በየመስጅዱ ይገኛል፣ ምርጥ ምርጥ በሆነ እትሞች ይገኛል። فلا حاجة للقراءة من الجوال፣ ስለዚህም ከሞባይል መቅራቱ አስፈላጊ አይደለም። ولكن ነገር ግን إذا حصل ነገር ግን وما أدراك بعد ነገር ግን፣ ነገር ግን ብለዋል። ከነገር ግን በኋላ የሚመጣው ልብ በሉት። ነገር ግን إذا حصل هذا ይህ ነገር ከተከሰተ፣ ምናልባት አንድ ሰው ከሞባይሉ ቢቀራ ማለት ነው። ምናልባት አንድ ሰው ከሞባይሉ ቢቀራ፣ ولكن إذا حصل هذا فلا نرى أنه يأخذ حكم المصحف፣ የቁርአንን በእጃችን ይዘን የምንቀራው የቁርአኑን ድንጋጌ አይኖረውም። والمصحف لا يمسه إلا طاهر፣ ሙስሐፍ ቁርአኑም የወረቀቱን ቁርአን ማለት ነው። በእጁ ጠሃራ የሌለው ሰው መንካት አይፈቀድለትም። كما في الحديث لا يمس القرآن إلا طاهر፣ በሐዲሱ እንደተላለፈው ቁርአንን ጠሃራ የሌለው ሰው አይነካውምና የሚለው ማለት ነው። وأما الجوال فلا يسمى مصحفا፣ ሞባይል ግን ቁርአን አይባልምና፣ የወረቀቱን ቁርአን ሙስሐፍ አይባልምና ብለዋል። وقراءة القرآن من الجوال فيها تيسير للحائض። እንግዲህ በዚህ አጋጣሚ انتهى፣ የሼክ ፈትዋ አበቃ እና አይ ችግር የለውም ብለዋል ሼክ ሳልሕ አልፈውዛን። እናም وقراءة القرآن ማለትም ጠሃራ የሌለው ሰው ሞባይል በእጁ ይዞ ቢያነብ ምንም ችግር የለውም የሚል ነው ድንጋጌያቸው የሚያሳየው። እሺ፣ ስለዚህ የሚል ይላሉ ዑለማዎች وقراءة القرآن من الجوال فيها تيسير للحائض፣ በወር አበባ ላይ ላለች ሴት ያቀልላታል። ምክንያቱም ቁርአን በእጇ ይዛ መቅራት አትችልም በወር አበባ ላይ ያለች ሴት።
ومن يتعذر عليه حمل المصحف معه፣ እንደውም አንዳንድ ሰው ደግሞ ቁርአንን በየቦታው ይዘ መሄድ ሊከብድ ይችላል። ትናንሹን ሙስሐፍ ትናንሹን ቁርአን የሌለው ሰው ትላልቁን ይዞ መንቀሳቀስ አይችልም። ስለዚህ ሞባይል ደግሞ እንደፈለገ በኪስ ይዘህም ልትዞር የምትችለው ነው። ስለዚህ أو كان في موضع يشق عليه فيه الوضوء፣ ምናልባት ለምሳሌ ውዱእ የለውም፣ ቁርአን መቅራት ግን ይፈልጋል። ውዱእ ደግሞ ማድረግ የሚችልበት ቦታ ላይ አይደለም። لعدم اشتراط الطهارة لمسه كما سبق። ስለዚህ ልክ ባለፉት የሼክ አብዱራህማን አልበራክና እንደገና የሼክ ሳልሕ አልፈውዛን ፈትዋዎች እንደተመለከትነው እንዲሁም ሌሎች ዑለማዎች እንዳሉት ምን ይላል? ሙስሐፍን ሞባይልን ያለ ጠሃራ ብንነካው ችግር የለውምና መጠቀሙ ምንም ችግር የለውም ብለዋል። والله تعالى أعلى وأعلم። አላህ ስብሓነሁ ወተዓላ ይወፍቀን። አላህ ስብሓነሁ ወተዓላ ጀዛችሁን በኸይር ይመልስላችሁ። አላህ ስብሓነሁ ወተዓላ ዱንያችሁንም አኺራችሁንም ያሳምርላችሁ። አላህ ስብሓነሁ ወተዓላ ያሳወቀንን ሁሉ የምንሰራበት ያደርገን። አላህ ስብሓነሁ ወተዓላ ዲናችንን ገር አድርጎልናል። አላህ ስብሓነሁ ወተዓላ አሁንም የበለጠ እኛም ይሄንን ገር የሆነ ዲን ተከትለን የምንሰራበት ያደርገን። يا حي يا قيوم يا ذا الجلال والإكرام።